ሰላም ሰላም፣ እንዴት ናችሁ? በአዲሱ ዓመት የለም ውሸት ስንልሽ ማለት ነው። ችራል አለቀ። ዛሬ ድራማውን ተገላገልሽው ጨረሽው እንዴ? ዛሬ እንዴት ነበረ የሳምንቱ ውሸት ማለት ነው? እንዴ እንዴ ምን ሆኖ ነው ታዲያ? አብርሃም ምን ሆኖ ነው? እጁን እኮ ወደ ላይ ያደረገ ሻዳ እያለ ነው እንዴ? እኔ ከውሸት ዛሬ ነፃ ወጥቻለሁ ብሎ እጁ ወደ ላይ አርግተዋል። ሻዳ እያለ ነው መሰለኝ። ፈጣሪ እንጂ ዱባ ሴትዮ እንባ እኮ የለም። ምንድን ነው የምትጠርጊ ፊትሽ ላይ ማለት ነው? አንቺ ደግሞ ዛሬ ምንድን ነው እርድ መሰለ ፊትሽ አስለመደችሽ እንደ የሷ ሜካፕ ማለት ነው። ችራ ውሸት ከፈለግሽ ማለት ነው የአንቺ YouTube ቅዝቅዝ ካለ ወደ ችራኒ ጥሩ አስተማሪ ይኸው እንደዚህ ውሸት ታስተምራለች ማለት ነው። ሳምንቱ ሙሉ ደግሞ እኮ ድፍረታቸው ህዝቡ ውሸት ነው እያለ prank እንኳን እኮ አትሉም። እስከ ዛሬ ስንሰራ የነበረ ወይ ትምህርት ነው ወይ prank ነው አትሉም። እውነተኛ ታሪክ ታስመስላላችሁ። ወይኔ ናቲ አንተ ማለት ነው ቆሽሻል። ችራን እንኳን ችግር የለባትም። በውሸት ውስጥ አመቱ ሙሉ ሰልጥናለች ማለት ነው። እሷም ሲጀምርም ከ KG ጀምራ የተማረችው ውሸት ስለሆነ አብርሽም ያው ነው ተገናኙ። የእነሱ እንኳን ችግር የለውም። አንተ ማለት ነው እኛ አሁን ውሸት መሆኑን እናውቃለን። ኒሳ ግብሺ፣ አንቺም ንሳ እሱም ንሳ ግቡ። በትዳራችሁ ላይ በቃ game የተጫወታችሁ ውሸት ያወራችሁ ማለት ነው። ወይ ፈጣሪ ለእናንተ ላይ ያዝኖ ማለት ነው የእውነት ያደርጋል። ያ ህፃኑ ልጅ ስታስለቅሽ የነበረ ጡጡ ሊጠባ ስል ስትመጪ 77 ነበረ። ዛሬ ሰሞ 85 ነበረ subscribe ማለት ነው። 10 ሰው እንኳን 1000 ሰው እንኳን subscribe ቢያደርግሽ ነው። ለዚህ ብለሽ ነው እንዴ እንደዚህ በውሸት የተጨማለቅሽው ማለት ነው ሳምንቱን ሙሉ። አሁን እርሶ ማለት ነው ትልቅ ሰው ነው እንግዲህ ውሸታም ሰፈር ከመጡት ቤተ ክርስቲያኑ ይጥላሉ። ወደ ቤተ ክርስቲያን ተመልሶ ቦናቴ። ስለዚህ ንስሐ ግቡ ማለት ነው እርሶ ማለት ነው ከሚስትህ ጋር ህፃኑ ልጅ ስላስለቀስክ ማለት ነው ሚዲያም አዘነብክ ማለት ነው ለዛች ጩጬ ልጅ ብሎ ማለት ነው። እንግዲህ ቼራን ይሄን እንኳን ተውና ሌላ ነገር prank አትልም። እሷ ለቤተሰቧም ክብር የላትም፣ ለተመልካችም ክብር የላትም። አይ ችግር የለውም የእሷ ችግር የለውም እንችላለን ማለት ነው የእሷ ውሸት። አሁን አንቺ ማለት ነው የሰው YouTube እንደዚህ የቀሰቀሰ የምታሞቂ የገዛ ልጅሽ እናትሽ ልጅ ማለት ነው እምዬ ለምን ሄደሽ ከሜላት ጋር ለምን አትሰሪም? ነገ እኮ ብትሞቺ ማለት ነው አዘን የምትለብሽልሽ ሜላት ናት። ጸጉር የምትቆረጥልሽ ሜላት ናት። ባዳ ባዳ ነው። አንድ ቀን ቀብር እስከምትቀበሪ ማለት ነው ምግብ አልበላም ብላ የምታላክሰው የእናትሽ ልጅ ናት። ውብዬ አይደለችም። እሺ አንቺ ኮቶታም፣ አንቺ ቱልቱላ ማለት ነው። አንቺ ውሸታም፣ እኛ እናቅሻለን የአንቺ ድራማ ውሸት ድራማ እንደሆነ ማለት ነው። ለእናትሽ ልጅ እንደዚህ YouTube ን 50K እንኳን ብታስገቢ ማለት ነው የገዛ የእናትሽ ልጅ ማለት ነው የሚየ ልጅ ሂጂና ከቤተሰቦችሽ ጋር ታረቂና ከየትሽ ጋር ስሪ። ባዳ ባዳ ነው ባዳው ምን አባባል አለ ግን አለለም እዚህ ላይ ማለት ነው ነውር ስለሆነ ማለት ነው። ባዳ ባዳ ነው ሲቀር ይቀራል ማለት ነው። ስለዚህ ሂጂና ከእናትሽ ልጅ ጋር ስሪ እንደዚህ ማለት ነው። በውሸት ውሸት ደግሞ YouTube ን ያሞቃል። ስለዚህ የየትሽ YouTube አሙቂለት። ባዳ ባዳ ነው ሲቀር ይቀራል። እሺ ችራን የኛ ውሸታ ማለት ነው የኛ በቡተኮ እንችልሻለን። ደግሞ ይዘሽ ነው የምትመጪ ነገ ደግሞ አሁን ከውብዬ ጋር ያለ ነገር አልቋል። ደግሞ አሁን ወደ ረሙ ነው የምትሄጂ ወይ ምንድን ነው የምታደርጊ? እኔ እንጃ። በዚህ ሳምንት idea አግኝተሻል ማለት ነው። የአንድ ሳምንት idea ጥሩ ነው።